ክፍል 100ን አሁን እነሆ። ውድ ቤተሰቦች፣ እስከ ፍጻሜው ይህን ቪዲዮ like፣ share እና subscribe አድርጎ የደወል ምልክቷን ተጭኖ ከላይ all በማለት እስከ ፍጻሜው አብረን እንድንቆይ በአክብሮት ጋብዛለሁ።
ቃተኛ ልጄ ብላው ማሂርን ትታው ትወጣለች። ማሂር ወዲያውኑ ይነሳና ወደ ካዝናው ሄዶ ካዝናውን ከፍቶ ሽጉጥ ያወጣል። ቀለሃውንም አውጥቶ ወደ አድማስ ያማትራል። ጀነት ክፍሏ ሆናም ተክዛለች። በትውስቷ እናቷን አርዙ አስባ መቼም ይቅርታ አላደርግልሽም መቼም። ኢስታንቡል እነ ሴማ ቤት ማሂር ልብሱን ለባብሶ ሽጉጡን በእጁ ይዞ ጥቂት ያብሰለስልና በፍጥነት ሽጉጡን ከኋላው አድርጎ በፍጥነት ወደ ውጭ ይወጣል። ሴማ ልጄ እንዴት አደርክ? ልጄ ምን ሆኖ ነው? የእነ ጀነት አዲሱ ቤት አያት ሙቃዲስ ለጥሎሽ ብላ የተወሰኑ ልብሶችን ለጀነት ትሰጣታለች። ጀነት በደስታ ታመሰግናለች። ታዲያ ይሄኔ በር ይንኳኳል። ጀነት ሄዳ ትከፍታለች። መሊሳ ናት። እንዴት ነሽ? ደህና ነሽ? ይባባላሉ። መሊሳ ጊዜ ካለሽ ላውራሽ ፈልጌ ነበር። ጀነት እሺ ብላም ታስገባታለች። መልሳ ሄዳ የሙቃዲስን እጅ ትስማለች። ጀነት መጣሁ እሺ ልብስ ቀይሬ አረፍ በይ ብላ ትሄዳለች። ሙቃዲስ አሁንስ ደግሞ እቅድሽ ምን ይሆን? መልሳ እባክሽ አክስቴ ሙቃዲስ እመኚኝ፣ ከዛ ቀን በኋላ ጀነት ላይ ያደረግኩት ነገር አለ? ወደፊት ምንም ነገር አላደርግም። ምክንያቱም ጀነት በቃ ለእኔ እህቴ ናት። ጀነት እውነት? ሜልሳ አዎ አንቺ ታላቅ እህቴ ነሽ፣ ግን ለእሱ ዝግጁ ካልሆንሽ ችግር የለውም። ጀነት ዝግጁ ነኝ፣ ከምንም ነገር በላይ ዝግጁ ነኝ ብላ በጥልቅ ስሜት ታቅፋታለች። መሊሳ ደግሞ ሴራዋን ታሴራለች። የእነ ሰሊም ቤት ግቢ ውስጥ ፒናር የሰርጉን ቦታ እየተዟዟረች በመሪነት እያሰናዳች ነው። ነልጉን ቆማ የሚሆነውን ነገር ታያለች። ሰሊም ወደ ፒናር መጥቶ ዝግጅቱ እንዴት እየሄደ ነው? የማግዝሽ ነገር አለ? Wow በጣም ደስ ይላል። ሁሉም ሰው እንዳንቺ ደስ ቢለውና ቢያሳልፍ ምኞቴ ነው። ፒናር አይ ሁሉም ነገር ተዘጋጅቷል፣ አታስብ። የኔልጎን ስልክ ይጮሃል። ገብታ ታነሷለች። ምን አደረግሽ? መልሳ ገና ምንም ነገር አላደረግኩም። አንቺም የሆነ ነገር ብታደርጊ ደስ ይለኛል። ኔልጎን መጀመሪያ አንቺ ማድረግ ያለብሽ ነገር አድርጊ። እኔ ይሄን ሰርግ ለማስቆም ብቻ ብዬ ሰርጉ ላይ ራሴን ላጠፋውላ እችላለሁ። ጀነት ዛሬ ሰርጋችን ነው። ሜሊሳ ሰሊምን ታፈቅረዋለች። ይሄ ነገር የእህትማማቾችን ግንኙነት እንዳይኖረን ያደርጋል። ቀዲስ ስጋ ስጋ ነው፣ ለእህቷ ደስታ ስትል ዝም ትላለች ልጄ። መልሳ ጀነት እንዳግዝሽ ትፈልጊያለሽ? ጀነት አይ ከ5 ደቂቃ በኋላ እመጣለሁ። ድርጅት ውስጥ ማሂር ተጨንቋል። አርዞ የማሂር ቢሮ ትገባለች። እሺ ሰዓት የለኝም። ምንድን ነው የፈለከኝ? ለምንድን ነው የፈለከኝ? ፈጠን አድርገው። ለምንድን ነው የደወልክልኝ? ማሂር እኔ አርዞ ስለ ድርጅቱ ድርሻ ጉዳይ ከሆነ ልፋቴ ነው። ስለዚህ ለማንም አልሰጥም። ማሂር አይ ስለ እሱ ጉዳይ አይደለም ለአንቺ ነው። ሜሊሳ ሁሉንም ነገር ነግራኛለች። በጣም ነው የማዝነው። ብዙ እንደተሰቃየሽ እና በጣም የሚያስጠላን ጊዜ እንዳሳለፍሽ አውቃለሁ። በጣም ይቅርታ፣ በጣም አጥፍቻለሁ አርዙ። አርዞ አዘንክ አይደል? ድሮ ያሳለፍኩትን ነገር ስትሰማ ውስጥ ተጎዳ፣ አዘንክልኝ አይደል? አንዴ እንኳን እኔን አርዙ ይሄ ነገር እንዴት ተፈጠረ ብለህ ጠይቀኝ ነበር? እውነቱን ለማወቅ ሳይሆን እኔ ላይ ለመፍረድ ቸኮልክ፣ ተናደድክ፣ ጮክብኝ፣ መታኸኝ። ያ ሁሉ አይገባኝም ነበር። ቤተሰቡ ሁሉ ሲጮህብኝ የእኔን እጅ ይዘህ ከጎኔ መቆም ለአንተ ከባድ ነበር እ? መልሳ ስለ ሁሉም ነገር ይቅርታ ትላለች። ታዲያ ለጀነት ከዚህ በፊት ሰሊምና እሷ በልጅነታቸው ስላሳለፉት ነገር በሙሉ እየነገረቻት ይህንን ጌጥ ከፍታ ይሄ ጌጥ የሰሊም ጌጥ ነው፣ ከዚህ በኋላ አንቺ ጋር ይሁን። እሱ እንደጠፋበት ነው የሚያውቀው፣ ግን ከዚህ በኋላ አንቺ ጋር ይሁን። ጀነት ሜሊሳ አንድ ነገር ልንገርሽ፣ እኔና ሰሊም ዛሬ ማታ ልንጋባ ነው ብላ በመሸማቀቅ ትነግራታለች። ድርጅት ውስጥ ካያ ጸሐፊዋን ማን አለ ብሎ ይጠይቃታል። ጸሐፊዋ አቶ ኦርሃን፣ ማሂርና ወይዘሮ አርዞ። ካያ እሺ ከደቂቃዎች በኋላ ስብሰባ እንዳለ ንገሪያቸው ብሏት ይሄዳል። ማሂር አርዞን በተደጋጋሚ ይቅርታ ይጠይቃታል። አርዞ ፊት ትነሳዋለች። ለይቅርታውም ሆነ ለጸጸቱም ረፍዷል ትለዋለች። ይህኔ ጸሐፊዋ ትመጣና አቶ ካያ ስብሰባ አዳራሽ ውስጥ እየጠበቃችሁ ነው ብላ ትነግራቸዋለች። አርዞ እሺ እንመጣለን። ማሂር አንቺ መሄድ አይጠበቅብሽም አርዞ። አርዞ ይሄን ቢሮ ለቀህ ውጣ፣ ከስብሰባ በኋላ በጭራሽ እዚህ ላይ አልፈልግም ብላው ትሄዳለች። መሌሳ የአርዞ እንባዋን እየዘራች ለአንቺ በጣም ደስ ብሎኛል እህቴ። እኔ ያው እንደምታይኝ አልተዘጋጀውም። ደስተኛ ስለሆንኩኝ ነው እንባዬን መቆጣጠር ያቃተኝ። በቃ ከዚህ በላይ ደስታ ቀንሽን ማበላሸት አልፈልግም፣ ልሂድ ብላት በፍጥነት እየሮጠች ትወጣለች። ጀነት ሜሊሳ ቆይ፣ ሜሊሳ ቆይ፣ ሜሊሳ አንቺ እንደዚህ ሆነሽ እንዴት ላገባ እችላለሁ? እንደዚህ ሆነሽ አይሆንም፣ በፍጹም አይሆንም። ሜሊሳ አይ ታገቢያለሽ፣ ተደሰቺ፣ ለእኔ ማሰብ የለብሽም። ይሄ የደስታ ቀንሽ ነው። ይሄን የደስታ ቀንሽን በፍጹም ማበላሸት የለብሽም። ጀነት አልችልም፣ አንቺ እኮ እህቴ ነሽ ስትል ይህች ሴት በመኪና መጥታ ሰላም ወይዘሪት ጀነት ማንኛችሁ ናችሁ? ጀነት እኔ ነኝ። ሴቷ አቶ ሰሊም ልኮኝ ነው፣ ለሰርጋችሁ መዘጋጀት አለብሽ። መልሳ በቃ ለሁለታችሁም ደስታን እመኝላችኋለሁ ብላ በፍጥነት ወደ መኪናው ትገባለች። ጀነት ሜሊሳ፣ ሴቷ ቶሎ በይ ጊዜ የለንም ወይዘሪት ጀነት ቶሎ በይ። ጀነት በቁማ ቀር እያላት ወደ ቤቷ ትገባለች። አርዞ መታጠቢያ ቤት ውስጥ ሆና ፊቷን ትታጠባለች። ታዲያ ቀና ስትል ካያ በድንገት አፏን አፍኖ ጎኗ ላይ ሽጉጥ ይደቅንባታል። ወይ ከኔ ጋር ትሄጃለሽ አሊያም በዚህ ሽጉጥ እተኩስብሻለሁ። መልካም መልካም፣ ነይ በቃ ነይ አሁን እንሂድ ብሎ ይዟት ይሄዳል። ኦርሃን ወንድሜ ደህና አትመስልም። ስብሰባው ላይ እኮ የግድ መገኘት አይጠበቅብህም። እረፍት አድርግ እባክህ። ማሂር አይ ይምጣ፣ እኔም የማናግረው ነገር አለ። ይህን የጸሐፊዋ ትገባና ቡና ትሰጣችኋለች። ማሂር ወይዘሮ አርዞ ቢሮዋ ናት። ጸሐፊዋ አይ አሁን ከአቶ ካያ ጋር እየወጡ ነበር። ማሂር ምን ብሎ በፍጥነት ከመቀመጫው ተነስቶም እየሮጠ ይሄዳል። ውጭ ላይ ካያ አርዞን በመኪና ይዟት ይሄዳል። ማሂር እጅጉን ይናደዳል። ኢስታንቡል ቀትር ላይ ጀነት የሙሽራ ቀሚሷን ለብሳለች። በሜሊሳ ጉዳይ በጣም አዝናለች። ሙቃዲስ ትመጣለች። ውይ የኔ ውድ በጣም አምሮብሻል፣ ውብ ሆነሻል የኔ ልጅ። አታልቅሺ፣ ዛሬ ምርጡ ቀንሽ ነው ውዴ፣ እባክሽ ደስተኛ ሁኚ። ለምንድን ነው የምታለቅሽው? ሴትየዋ በጣም አምሮብሻል፣ እኔ ስራዬን ጨርሻለሁ። በሉ መልካም የደስታ ቀን፣ መልካም እድል። እነ ሙቃዲስ ያመሰግናሉ። ልጅቷን በድጋሚ አመስግነው ይሸኟታል። ሙቃዲስ የሜሊሳ ጉዳይ አስጨንቆሽ ነው አይደል? ሜሊሳ ብትሆን ኖሮ ዛሬ የምታገባው ይህንኑ ነው የምታደርገው ልጄ። ጀነት ግን ደስተኛ አይደለችም አያቴ። ሜሊሳ ብቸኛ እህቴ ናት። አሁን ደስተኛ አይደለሁም አያቴ። ቆይ እንዴት ብዬ ላገባ እችላለሁ? ይህኔ እህቴ በጣም ከፍቷት ነው የሚሆነው። ሙቃዲስ በቃ አታልቅሽ የኔ ልጅ ብላ ታቅፋታለች። ሜልጎን ግራ ቀኙን እያየች ወደ ውጭ ትወጣለች። መልሳ ከመኪናዋ ትወርዳለች። ምን አደረግሽ? መልሳ የመጀመሪያ እርምጃዬን አድርጌያለሁ። ከሰርጉ በፊትም ደግሞ የመጨረሻ እርምጃዬን ደግሞ አደርጋለሁ። አንቺ ግን ምን አደረግሽ? ምንም ስታደርጊ አላየሁሽም። ስሚ፣ ይሄ ትብብሬ ትልቅ ዋጋ ያስከፍልሻል። ሰርጉን ባስቆመው ሰሊምን ግን መቼም አልተወውም። እሺ? ሜልጎን እሱን በኋላ እናወራበታለን ብላ ትሄዳለች። ፒናር ዝግጅቱን እያሰናዳች ነው። ሰሊም የሙሽራ ልብሱን ለብሶ ወደ ፒናር መጥቷል። እሺ ሁሉም ነገር ተዘጋጅቷል። ለጀነት መኪና ልኬላታለሁ። አሁን ይዟት ይመጣል። ከዛ እንጋባለን። ፒናር መኪና? ሰሊም አንተ ነህ እንጂ ሙሽራዋን ሄደህ ማምጣት ያለብህ። ሙሽራዋን ከቤቷ ይዟት የሚወጣው እኮ ሙሽራው ነው። በላውንም አልረፈደም፣ ቶሎ ይዘሃት ና። ሰሊም ወይኔ እሺ እሺ ልክ ነሽ፣ በቃ ሄጄ አመጣታለሁ ብሎ ሲሄድ ኔልጎን ወዴት ነው? ሰሊም ሰሊም የት ነው የሚሄደው? ፒናር ሙሽራዋን ሄዶ ሊያመጣት ነው። ኔልጎን እንደዛ ብለሽ የመከርሽው አንቺ ነሽ አይደል? ሰሞኑን በማያገባሽ ነገር ጥልቅ እያልሽ ነው። መጀመሪያ ይህን ሰርግ እገላገለዋለሁ፣ ከዛ እናወራለን ብላ ትሄዳለች። ሀሊል የካያን ሻንጣ ይዞ ሲመጣ ማሂር መኪና ውስጥ ቆሞ ይመለከተዋል። ሀሊል እቃዎቹን አስገባብቶ መኪናውን አስነስቶ ይሄዳል። ማሂር ደግሞ ተደብቆ ከነበረበት ወጥቶ ከኋላ ከኋላው ይከተለዋል። እዚህ ባህር ዳርቻ ቦታ ላይ በዚህ ግዙፍ እናም እጅግ ዘመናዊ መርከብ ውስጥ ካያ ሀሊል እየመጣ ነው፣ ከዛ መንገዳችንን እንጀምራለን። አርዞ ታመሃል፣ እብድ ነህ። ከዚህ በፊት ይህን ሞክረኸው ነበር ግን አልተሳካልህም። ከአንተ ጋር መሆን አልችልም። ልቀቀኝ እባክህ ልሂድበት። ካያ አዎ ሞክሬ ነበር ግን በአሁኑ ይለያል። ያው ውቅያኖስ መሀል ነው የምንሆነው። እዛ ቦታ ላይ ለወራቶች ወይም ለአመታቶች ልንሆን እንችላለን። በአሁኑ በፍጹም ልታመልጭኝ አትችይም። አርዞ ከማታፈቅር ሴት ጋር አንድ ቀን እንኳን አብረህ መቀመጥ አትችልም። ልቀቀኝ፣ ልቀቀኝ፣ እርዱኝ፣ የሰው ያለ ይህ ብሽቅ እና ጀነት በር ላይ የሰሊም መኪና ከነ ሹፌሩ ቆሟል። ሙቃዲስ እንዴት ሹፌር ይልካል? አይ የዚህ ዘመን ልጆች እያሉ ሲወጡ ሰሊም ከኋላ መጥቶ ክላክስ ያደርጋል። ጀነት ፈገግ ትላለች። በቃ በቃ ሰሊም ሰሊም። ሰሊም መኪናውን ያቆማል። ሙሽራው ከመኪና ወርዶ ወደ ሙሽሪት ይጠጋል። ሙሽራዋ ጀነት በፈገግታ ታየዋለች። ሰሊም በጣም አምሮብሻል። ሙቃዲስ እማትመጣ መስሎኝ ልጄ በጣም አፍሬብህ ነበር። ሰሊም ያም አይሆንም አክስቴ ብቻዋን እዛ አትመጣም። ሙቃዲስ በሉ የኔ ልጆች ይኸውላችሁ እኔ ከሹፌሩ ጋር እመጣለሁ ብላ የሹፌሩ መኪና ውስጥ ትገባለች። ሰሊም ሙሽራዋን ይዞ ወደ መኪናው ሊያስገባት ሲል ህጻናት ልጆች ይመጡና ገንዘብ ስጠን፣ ብር ስጠን፣ ስጠን። ሰሊም በርከት ያለ ገንዘብ ይሰጣቸዋል። ልጆቹ ሁሉም ይቀበሉና እንኳን ደስ አላችሁ ወንድሜ፣ መልካም እድል፣ እንኳን ደስ አላችሁ እያሉ ይሄዳሉ። ሰሊም ጀነትን መኪና ውስጥ አስገብቷት መኪናውን ይዞ ከቦታው ክላክስ እያደረገ ይንቀሳቀሳሉ። አመሻሽ ላይ ኢስታንቡል እዚህ ባህር ዳርቻ ቦታ ላይ የካያ የግል መርከብ ጋር ማሂር መኪናውን አቁሞ ከውስጥ ሆኖ የሚሆነውን ነገር በሙሉ ይመለከታል። ሀሊል ቦታው ላይ ደርሷል። ከመኪናው ወርዶ ወደ መርከቡ ሻንጣውን ይዞ ይሄዳል። አርዞ እጅና እግሯን በገመዱ አስሯታል። ያ ካያ ይመጣባታል። እየታገለች ነበር፣ ታቆማለች። ሀሊል እንደመጣ እንሄዳለን። ሀሊል ካያ ወንድሜ፣ ካያ መጣ መጣ እያለ ይወጣል። ሀሊል ወንድሜ ግን ወይዘሮ ጃቪዳንን ስጠፋባቸው እኮ ይፈልጓታል። ካያ አያገኟትም፣ አታስብ። ሀሊል ወንድሜ በእውነት በጣም ትናፍቀኛለህ፣ የምትፈልገው ነገር ካለ አለሁ ብሎ ሻንጣዎቹን ሰጥቶት ሀሊል ይመለሳል። ታዲያ ማሂር ሁሉንም ነገር ተደብቆ ያያል። ሀሊል መኪና ውስጥ ገብቶ ከቦታው ይሄዳል። ማሂር ወዲያውኑ ሽጉጡን ያወጣል። ከዚያስ ምን ሆነ፣ ምን ተፈጠረ የሚለውን ቀጣይ እጅግ አጓጊ ክፍል ደግሞ በቀጣይ በክፍል 101 ላይ ከኔ ጋር ዳግም ይዤ እስከምንመለስ ይህን ቪዲዮ ውድ ቤተሰቦች ከመዝጋታችሁ በፊት like፣ share እናም ለቻናሌ ደግሞ አዲስ ከሆኑ subscribe አድርጎ የደወል ምልክቷን ተጭኖ ከላይ all ማለት ፈጽሞ እንዳይረሳ።